ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና የኢትዮጵያ ፓርላማ ሸኔ በሚል በአሸባሪነት የተፈረጀው ቡድን መስከረም 18ና 19 ጥቃት ፈጽሟል በሚል በተጎጂዎችና በአካባቢው አስተዳደር የተወነጀለው በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታለና ቦሴት ወረዳዎች ውስጥ ነው። በመተሐራ ከተማና አካባቢው በሚገኙትና አባድር፣ ኑራኤል፣ አላጌና መርት የተባሉ በሚጠሩት ካምፖች በተፈጸመ ጥቃት ንጹሐን መገደላቸውና በርካታ ነዋሪዎችም መሰደዳቸውን ተጎጂዎች ጠቁመዋል። በኦሮሚያ ክልል የምስራቅ ሸዋ ዞን ፖሊስ አዛዥ ኢንስፔክተር ሱልጣን አባ ቡልጋ የተፈናቀሉ ዜጎችን ወደ ቀያቸው መመለስ ተጀምሯል ሲሉ ለአሜሪካ ድምፅ ተናግሯል።
እዛ አካባቢ የሚኖሩ ሰዎች የተወሰኑ ትምህርት ቤት አካባቢ ተሰባስቦ ነበረ። እነሱን አሁን እኛ ወያይተን ጸጥታ ኃይሉም ጥበቃ ይደረግላቸዋል፣ ወደ ቤታችሁ ተመለሱ ተብሎ ጥበቃም ይደረጋል፣ በጠላት ላይም እርምጃ እየተወሰደ ነው ተብሎ ሰዎቹን የመንግስት አካላትም አወያይተው ተመልሷል ወደዛ ማለት ነው፣ ወደ ቀያቸው። እነሱ አሁን በሰላም እየኖሩ ነው።
ኢንስፔክተር ሱልጣን እሳቸው ሸኔ ሲሉ የገለጹትና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በሲቪሎች ላይ ጥቃት መፈጸሙን በመጥቀስ ወንጅለው በታጣቂዎች ላይ እርምጃ የተወሰደ ነው በማለት አክለዋል።
ከአሁን በፊት እዛ አካባቢ ሲንቀሳቀስ የነበረው ወይ ኦነግ ሸኔ የሚባለው ጠላት አሁን በዚህ ደረጃ ስጋት እየሆነ አይደለም። ጸጥታ አካላቱ አካባቢውን ተቆጣጥሮ በየቀኑ ኦፕሬሽንም እየተደረገ ነው፣ እርምጃም እየተወሰደ ነው።
የተገደሉትን ሰዎች ቁጥር በተመለከተ ግን ገና በምርመራ ላይ ያለ ጉዳይ መሆኑን በመጥቀስ ቁጥራቸውን ከመናገር ተቆጥቧል።
ኦነግ ሸኔ ከአሁን በፊትም እንደሚንቀሳቀስ ይታወቃል። ግን በተወሰኑ ሰዎች ላይ ዜጎች ላይ እርምጃ ወስዷል። ባለፈ
የአካባቢው ነዋሪዎች ለአሜሪካ ድምፅ እንዳሉት ጥቃቱ በተለያዩ ጊዜያት ሲፈጸም ቆይቷል። የጥቃቱ ሁኔታ እየተባባሰ መጥቶ ግን መስከረም 18 እና 19 2015 ዓ.ም. በስራ ቦታና በቤታቸው የነበሩ ሰዎች በግፍ ተገድለዋልም ብሏል። በዚህም ምክንያት አካባቢውን ጥለው መሰደዳቸውን ጠቅሰዋል። በጥቃቱ ምክንያት ተፈናቅለው ወደ መጡበት የደቡብ ክልል ሀዲያ ዞን ሆሳና ከተማ የተሰደዱት ተጎጂ በአንድ ቀን 14 ሲቪሎች በማንነታቸው ተለይተው ተገድለዋል ሲሉ በስልክ ለቪኦኤ ተናግሯል።
አፍርተናል። ብዙ ነገር ጥለን ነው የወጣነው። ምንም የወሰደነው ነገር ለራሳችን ሸሽተን በአንድ ቀን 14 ሰው ሲገደል ከዛ በኋላ ሌላ ላይ በሙሉ እያንዳንዳችን ላይ እኔ ላይ አሁን ዛቻ ደርሶብኛል በጣም እና በእያንዳንዱ ላይ ዛቻ ሲደርስ ዛቻ ፈርተን ጥለን ነው የወጣነው። ዘር ተኮር የሆነ ግድያ ነው ሲደረግ የነበረው። ያው ውጡ ደቡቦች ከዚህ ካልወጣችሁ ይሄ ኢንዱስትሪ አይፈርስም። እኔ እንደ መታራ ሚያውቀው ኑሬላም እንደዛ ነው። ኢንዱስትሪ ዋና አልሚ ናቸው። እናንተ ካልወጣችሁ በሚባል ግድያ የዘር ጥቃት ነው።
በሺዎች የሚቆጠሩ ዜጎች በሕይወት የመኖርና የደህንነት ዋስትና አደጋ ውስጥ በመግባቱ ያፈራነውን ሀብትና ንብረት ትተን ባዶ እጃችን ወደ ደቡብ ክልል ዞኖች ሸሽተናል በማለት ማስታውቀዋል። በተለያዩ የልማት ድርጅቶች ተቀጥረው የፍራፍሬ ምርቶችን በማምረት ስራ እንደሚተዳደሩ የሚናገሩት እነዚህ ተጎጂዎች ነን ያሉ ሰዎች ጥቃቱ መፈጸም ከጀመረ ወራትን አስቆጥሯል ነው የሚሉት። በከምባታ ዞን ዶዮገና ከተማ ዘመድ ቤት የተጠለሉት ስማቸውን ያልገለጹ የልጆች እናት ባሌ ለስብሰባ ተብሎ ከቤት ተወስዶ ተገሎብኝ ከታመሙ ልጆቼ ጋር ለችግር ተጋልጠናል ሲሉ ተናግሯል።
ሐምሌ 30 ላይ ነው ማታ 2 ሰዓት ላይ በምንም እንግዲህ ፖለቲካ ምናምን ንክክ የለውም። ከቤት አውጥቶ ነው ሰዎቹን እንግዲህ ስብሰባ አለ ምናምን እያሉ ከቤት አውጥቶ አውጥቶ አንድ ሰው አንድ ላይ አራሸኑን። እንግዲህ ከዛ ምንም እንትን የያዘነው ምንም የምናየው ነገር የለም። እንግዲህ በነፍስ አለ ሰው ነፍሱን ረሳ እንግዲህ እዛ ዶዜን ነው እዛ ሰገር የቀበረ ዶዜን ነው የቆፈረ ዶዜን ነው አፈሩን የሚመለሰው።
አጎቴ ያሉትን ጨምሮ በተለያዩ ስፍራዎች በሲቪሎች ላይ የግድያ ወንጀል መፈጸሙን የመተሐራ ከተማ ነዋሪ መሆናቸውን የገለጡት አቶ ደሚሴ ለዳሞ ተናግሯል። አቶ ደሚሴ ለ40 ዓመታት ከኖርኩበት ተፈናቅዬም ከልጆቼ ጋር በከፍተኛ ችግር ውስጥ ይገኛለሁም ብሏል።
ሁሉንም ነገር ጥለን ህይወታችንን ልጆቻችንን ይዘን ተፈናቅለን ሀዲያ ዞን ነው የገባነው። እነሱ ባለስልጣኖችም ሸኔ ነው ነው የሚሉት። አንድ ጊዜ እንደውም 12 ሰው የሞተ ጊዜ ስራ ሁሉ አቁመን ወረዳው መጣ። በወሰት ወረዳ ነው የሚባለው።
ስለተገደሉ ሰዎች ቁጥር ያልጠቀሱት የዞኑ ፖሊስ አዛዥ ኢንስፔክተር ሱልጣን ተፈናቅለው ወደ ትውልድ ክልላቸው ስለተመለሱ ነዋሪዎች የሚያውቁት ነገር እንደሌለ ነው ተናገሩት። መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በተደጋጋሚ ጊዜ ተመሳሳይ ውንጀላዎችን ሲያስተባብል ቆይቷል። በኦሮሚያ ክልል ምስራቅ ሸዋ ዞን በፈንታለና በቦሰት ወረዳዎች ውስጥ ተፈጸመ ስለተባለው ጥቃት ለአሜሪካ ድምፅ የአፋን ኦሮሞ ክፍል ምላሽ የሰጡት የድርጅቱ ዓለም አቀፍ ቃል አቀባይ አቶ ኦዳ ተርቢ ይህንን ብሏል።
Garuu dubbii sana jallisanii akka waan humni keenya namoota nagaa
ነገር ግን ይህን ጠምዝዘው ኃይሎቻችን ብሔራቸውን ለይተው ያውም ሰላማዊ ሰዎች ላይ ግድያ ፈጸሙ የሚባለው የሐሰት ፕሮፓጋንዳ ነው። ለዚህ ነገር ምስክርነት የሰጡት ምናልባት ሀገር እያስተዳደረ ባለው ስርዓት ጫና ደርሶባቸው ሳይሆን አይቀርም።
ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።